ወዳጆቼ፣ እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የመጣሁት ዶሮ በ barbecue sauce እና እንዲሁም ደግሞ ድንች በ oven ውስጥ አድርገን በ Parmigiano Reggiano አሳምረን ከሽን እንሰራለን። ስለዚህ እሱን እንዴት ነው ማዘጋጀው የሚለው ነገር አብረን እናያለን። አብራችሁ ነው። ዛሬ ለማዘጋጀው ዶሮ የሚያስፈልገኝ ግብአት በዋነኝነት የዶሮ ስጋ ያስፈልገኛል። በመቀጠል ደግሞ በ barbecue ነው የምንሰራው እንዳልኳችሁ እዚህ ጋር የ barbecue sauce አዘጋጅቻለሁ። የዚህ አሰራር እንግዲህ ወደኋላ ሄድ ብላችሁ ታገኙታላችሁ። ከዛ መቀጠል እንግዲህ የተሸከሸከ በርበሬ፣ ጨው፣ ዘይት፣ ቁንዶ በርበሬ፣ እዚህ ጋር ደግሞ ደርቆ የተፈጨ ነጭ ሽንኩርት፣ የስጋ መጥበሻ አዘጋጅቻለሁ። እዚህ ጋር Parmigiana cheese እና ድንች ያዘጋጀሁት ለድንቹ መስሪያ ነው። ስለዚህ ይሄንን እንደዚህ አንጠቀምበትም። አሁን ምን እናደርጋለን መሰላችሁ? እንደዚህ በእጄ ጨው አድርጋለሁ። በኋላ ላይ እንለዋውሰዋለን በደንብ። እንዲህ ካደረግኩ በኋላ ጨውን በተመለከተ ጨረስኩኝ። ከዛ የተሸከሸከ በርበሬውንም እንደዛው እንደዚህ አደርግበታለሁ። ከዛ መቀጠል እንደዚህ ነጭ ሽንኩርት እንሰንስበታለሁ። ከዛ ቆንዶ በርበሬ አደርጋለሁ። ምንም አይነት ምንድነው የሚባለው መረቅ ነገር ወይ ሎሚ ምናምን ውሃ ስለማንጨምርበት በደንብ አድርገን መቃወታችን ግድ ነው። ከዛ ይሄን የስጋ መጥበሻ እንደዚህ አደርጋለሁ። ለዚህ ነው እየገለባበጥኩ የማደርግበት ቅመሙን። ፈሳሽ ነገር የምንጨምረው ዘይት ብቻ ነው። ታያችኋል። በእንደዚህ አይነት መልኩ ካረግን በኋላ እንደዚህ አድርገን በደንብ አድርገን እንለውሰዋለን። ከዚህ በቆዳውና በስጋው መሀል ባለው በደንብ እንዲበስል እንደዚህ ቆዳው ባለበት በኩል እናደርገዋለን። ያ ማለት ይሄኛው ታፋውን ሳይሆን ይሄኛውን ነው የምላችሁ። ይሄኛው በመጀመሪያ እንደዚህ ቆዳው ባለበት በኩል እናደርግና መረቁን ውስጡ ይዞ እንዲያበስል እናደርጋለን። እንዳይደርቅብን ነው ስጋው ይሄንን ዘዴ የምንጠቀመው። ከዛ በቃ እንደዚህ እንጨምርበትና ዘይት ጨረስን። ይሄ ነበር ስራችን። አሁን እንሸፍነውና ወደ oven ኣችን ውስጥ እናስገባዋለን። ከዛ እንደዚህ በመጋገሪያ ወረቀት አደርግበታለሁ። በመጀመሪያ በነገራችን ላይ ያልጨመርኩት ግብአት ቢኖር ይሄ barbecue sauce ነው። እሱ ደግሞ በኋላ ነው የምጨምረው። በመቀጠል የአልሙኒየም ወረቀት አደርግበታለሁ። እንግዲህ ለምን እንደዚህ ወረቀቱ እንደምደርብ ታውቃላችሁ። ከኔ ጋር አብራችሁ የነበራችሁ ሰዎች ጤናን በማስመልከት አልሙኒየሙ የማይመከር ነገር ስለሆነ እሳት ሲያገኘው ምግቡ ላይ react ስለሚያደርግ ለዛ እንግዲህ መጀመሪያ የመጋገሪያ ወረቀት ከዛ መቀጠል አልሙኒየም አደርጋለሁ ማለት ነው። ሁል ቀን አልሙኒየም ሳደርግ ከውስጥ የመጋገሪያ ወረቀት አድርጌ ነው የማደርገው። እና እንደዚህ ግጥም አድርጌ ዘጋውና በመጀመሪያ ለአንድ ሰዓት ያክል አበስለዋለሁ። ከዛ በኋላ ደግሞ አልሙኒየሙን ገልጬ አበስለዋለሁ። ከዛ ይታያችኋል 200 ዲግሪ ሴንቲግሬድ ላይ ነው ያለው። አስገባዋለሁ። እንደነገርኳችሁ ለአንድ ሰዓት ያክል እንዲከድኝ ያበስለዋለሁ። ኦባ አሁን አንድ ሰዓት ሆኖታል ከጨመር ነው። ስለዚህ ምን አደርጋለሁ መሰላችሁ? ይሄ እዚህ ጋር ያለውን ወረቀት እንደዚህ አነሳና እተዋለሁ፣ ትንሽ ውስጡ ያለውን መረቅ እንዲመጥልኝ። አሁን ደግሞ ዶሮ በግማሽ ስለበሰለልን ውሃውን እንዲመጥ ስለሆነ አሁን የተውኩት oven ኑ ውስጥ ምን እናደርጋለን? ድንች እንሰራለን። ድንቹን አስቀድሜ ያልሰራሁት ድንቹ በስሎ ዶሮ እስከሚበስል ድረስ ድንቹ ስለሚቀዘቅዝብን ነው። ስለዚህ እንደዚህ ከትፍና በቁመቱ ሳልጥ ነው ዛሬ የምጠቀመው። ነገር ግን በደንብ ታጥቧል። እንደዚህ እናደርጋለን። በቁመቱ በ oven ነው የምንሰራው። ከዛ እዚህ bowl ውስጥ እንጨምርና starch ኡን ትንሽ ለቅለቅ እናደርገውና እናስወጣዋለን። በእንደዚህ አይነት መልኩ ካዘጋጀን በኋላ እናለቀልቀዋለን። ከዛ አለቅልቄ ይዤ የመጣሁት ድንች ይሄን ይመስላል። ምን አደርጋለሁ? እንደዚህ ገለብጥና ምንም አይነት ውሃ ሳላረግ ማለት ነው። ታችን ይታያችኋል። እንደዚህ አይነት ውሃ አለ። እሱን አልገለብጠው። ሌላ እላው ላይ ያለ ውሃም ካለ መረቅ እንዳወጣብኝ እንደዚህ ጠረግ ጠረግ አደርጋለሁ በኩሽናችን ወረቀት። ከዛ በቃ ጨውና ዘይት ጨምሮ ወደ oven ውስጥ ማስገባት። ምንም ነገር አልጨምርበትም። ቁንዶ በርበሬ እንኳን አላረግበትም።
Oven ውስጥ አስገባዋለሁ። ትንሽ እንደዚህ ለወስወስ፣ ዘይት ያልነካው ካለ፣ ጨው ያልነካው ካለ በቃ አለቀ። ሰፊ ስለሆነ እቃችን ደግሞ ዘርዘር ዘርዘር እናደርገዋለን። ከበቂ በላይ እቃ ስላለ እንዳይደራረብ። አሁን ወደ oven። ዶሯችን አሁን ውሃውን እየመጠጠ ነው። በዚህ ላይ ደግሞ color ለመያዝም እየሞከረ ነው። እንደዚህ ከታችን ከተዋለን ድንቹ። እየቀረጽኩ መስሎ የነበረ በአጋጣሚ ሆኖ ካሜራው ዘግቶ አልቀረጽኩም። ለማንኛውም እዚህ ጋር የነበረውን የ barbecue sauce እንደዚህ ስጋው ላይ ጨምሬ ቅብትብትብት አረኩትኝ። ከዛ በቃ አንድ 3 ደቂቃ ያክል እናቆየዋለን። Barbecue ሞቅ እንዲልና ትንሽ መጠጥ እንዲያደርግ ስጋው፣ ከዛ በቃ እናወጣዋለን። ድንቹም ይታያችኋል በስሏል። በቃ አውጥቼ ልክ ሲወጣ ፐርመጃናውን መጨመርና መመገብ ነው የቀረው። ድንቻችንን እንደዚህ አወጣሁት። ከዛ ወዲያው ትኩስ እንዳለ እንደዚህ ፐርመጃና ሪጂያኖ ስታረጉበት እንዴት እንደሚጥም ልነግራችሁ አልችልም። ይበቃዋል። በመቀጠል ደግሞ ዶሮንም አወጣዋለሁ። 3 ደቂቃውን ጨርሷል። Barbecue ካረኩበት በኋላ ይታያችኋል። Color ኡ ብቻ በቂ ነው። ሽታው ደግሞ ነጭ ሽንኩርቱ barbecue sauce ውስጥ ያለው እንዲሁም ስጋው ላይ የጨመርነው ልነግራችሁ አልችልም። ኩሽናችን የታወደው። ለማንኛውም ወደምንመገብበት ሳህን ላይ አቀርበዋለሁ። እንደዚህ ይታያችኋል። እንደዚህ አይነት መልኩ አወጣና ከድንቹም አያችሁት? አያስጎመጅም እንዲህ ራሱ ሲታይ። ከዛ ውስጡ እንዴት እንደበሰለ ላሳያችሁ። ታያችኋል። Already አፍነነው ስለነበረ በአልሙኒየም ወረቀቱ ውስጡ ተቀቅሏል፣ በስሏል። እሺ እንትን አይደለም፣ ምንድነው grill አይደለም ያደረግነው። በ grill ብናደርገው ኖሮ ማለት ነው በጣም አሪፍ ነው፣ ይጣፍጣል። በ oven ውስጥ ማለቴ ነው። ግን ደግሞ ልጆች ካላችሁ ለልጆቻችሁ ጥርሳቸው ላይ ትንሽ ጠንከር ይልባቸዋል። በተለይ ካልለመዱ። ጊዜ ካላችሁ marinate አድርጋችሁ ከሆነ grill ም ቢሆን ችግር የለውም ስለሚዘፈዘፍ ስጋውም እንደዚህ ብስል የማለት ጸባይ አለው። ነገር ግን ደግሞ ጊዜ ከሌላችሁና በደረቅ ቅመም ብቻ አድርጋችሁ የምትሰሩ ከሆነ በአፋጣኝ ማድረስ ከፈለጋችሁ እንደዚህ አይነቱ system በጣም አሪፍ ነው። ደረቅ ነጭ ሽንኩርት አድርጋችሁ ከዛ መጨመር የምትፈልጉትን ቅመማ ቅመም ጨምራችሁ ከታችና ከላይ አድርጋችሁ እፍን ካደረጋችሁት ከዛ በኋላ ደግሞ ገልጣችሁ በአየርና በታች ባለው እሳት ስታደርጉት ውሃውን ከላይ ያተናል። ከዛ በኋላ ደግሞ barbecue sauce ኣችሁን አድርጋችሁ እንግዲህ አውጥቶ መመገብ ነው እላችኋለሁ። ድንቹ ራሱ ታያችኋል እንዴት እንደተቀቀለ፣ በእንደዚህ አይነት መልኩ የተቀቀለ። ለልጅ ላዋቂ የሚሆን ልጆቻችሁ ምንም ሳይቸገሩ የሚበሉት አይነት ምግብ እየሰራ ነው። ይኸው ድንቹ በዘይት ሳንጠብሰው በእንደዚህ አይነት መልኩ ጤናማ የሆነ ድንች ሰርተን መብላት እንችላለን። አበሳሰሉን እንግዲህ ነግሬያችኋለሁ። በቃ በጣም ሁነኛ የሆነ መፍትሄ ነው። በተለይ በተለይ በ summer ማጨጫስ የማትፈልጉ ከሆነ በከሰል ምናምን ውጪ በእንደዚህ አይነት መልኩ ጊዜ ከሌላችሁ እንደነገርኳችሁ marinate ማድረግ ካልቻላችሁ ወዲያ ወዲያው ለመስራት ከምላችሁ በላይ ከምትጠብቁት በላይ ነው። በመረቁ ውስጡ ያለውን የሰጠነውን ቅመም ምጥጥ የሚያደርገውና የመጨረሻ በጣም አሪፍ ነው። Barbecue ውንም ወደኋላ ሄዳችሁ እዩት፣ አሳይቻለሁ ከዚህ በፊት። በጣም እንደምትደሰቱበት ተስፋ አደርጋለሁ። ፐርመጃናው ከድንቹ ጋር ምን ልበላችሁ፣ ቆይ በልቼ ልጨርስ፣ እየበላሁ እንዳላወራ የሴት ልጅ ወግ አይደለም ማለት።
በተረፈ እንግዲህ ለዛሬ የነበረኝ ድንች በ parmigiana እና ዶሮ በ barbecue አሰራር ይሄንን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወዳችሁት subscribe ማድረጋችሁ እንዳትረሱ፣ የሰራሁትን ደግሞ ይሄንን የመሰለ ምግብ ከወዳችሁ በ like ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሁኑልኝ። Bye bye። ቱና ተጠቀሙ፣ በጣም ነው የምትወዱት።